በአዲስ አበባ ከተማ በርካታ እግረኞች በሚንቀሳቀሱባቸው መንገዶች በልመና ተሰማርተው የሚገኙ ህጻናት ከልመና ባሻገር የሚፈጽሙትን ሶስት ዋና ዋና የማጭበርበሪያና የዝርፊያ መንገዶች እንተርካለን። ለዚህ ለየት ያለ አቀራረብ ይዞ ለመጣ ቻናል አዲስ ከሆኑ subscribe በማድረግ ይጀምሩ። ጸሐፊና ተራኪ ሂሩት አበበ። ሿሿ። ሿሿ ቁጥር 1። በመገናኛ አደባባይ ዙሪያ በአራቱም አቅጣጫዎች የሚተማው ህዝብ ወደ የጉዳዩ ይጣደፋል። ግርግሩ፣ ወከባው፣ በመንገዱ ዳር ዕቃ ዘርግተው የሚሸጡ ወጣቶች የግዙኝ ግዙኝ ጩኸት፣ የመኪናዎች ጥሩምባ፣ ሁሉም ተደማምሮ ሰከን ካለ ሰፈር የመጣ እግረኛን የልብ ምት ይጨምራሉ። አስፋልቱን ለማቋረጥ እንደ ጎርፍ የሚፈሰው ህዝብ ከባለ መኪኖች ጋር እኔ ልቅደም እኔ ልቅደም ፉክክር የገባ ይመስላል። ወደ ቦሌ በሚወስደው መንገድ ጠርዝ ላይ አንድ ዕድሜው 7 የሚገመት ሕፃን መሬት ላይ ተንበርክኮ ይጮኻል። አንዲት አነስተኛ ቁና አጠገቡ ተከምብላለች። እግሩ ስር የተደፋ ቆሎ ይታያል። ልጁ እያለቀሰ ቆሎውን ከአፈሩ ላይ ለማፈስ ይሞክራል።
ምን ሆነህ ነው ማሙሽ?
መንገደኞች ቆም ብለው ይጠይቃሉ።
እናቴ ገደለችኝ! ወይኔ ጉዴ! ወይኔ ጉዴ! ዛሬ እንድሸጥ የሰጠችኝን ቆሎ አንድ ሰውዬ በአጠገቤ ሲያልፍ ደፋብኝ። እናቴ ገደለችኝ ዛሬ! ወይኔ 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 ጉዴ ጉዴ ጉዴ! እናቴ ገደለችኝ። ስንት ብር የሚያወጣ ነው? የ100 ብር ነው። 100 ብር ነው።
ወንዶች ወደ ኪሳቸው፣ ሴቶች ቦርሳቸው ገብተው የሰበሰቡትን ገንዘብ ቁናው ላይ ቆለሉለት። የፈሰሰውን መልቀም ትቶ ብሩን ለእናቱ እንዲሰጥ ነግረውት መንገዳቸውን ቀጠሉ። ልጁ ተሻግሮ ወደ ድልድዩ ስር አመራ። በርቀት በዓይኗ እየተከታተለችው ጨርቅ ዘርግታ ለምትለምን እናቱ ገንዘቡን ከሰጠ በኋላ ከታላቅ ወንድሙ ጋር መጥቶ ቆሎውን ከድንጋዩና አፈሩ ጋር በፍጥነት አፍሰው በቁናው ላይ ካደረጉ በኋላ መንገድ ተሻግረው ወደ ሌላ አቅጣጫ አመሩ። ልጁ ያደናቀፈው በመምሰል ከነቁናው መሬት ላይ ባፍጢሙ ተደፋ። መንገደኞች አፈፍ አድርገው አንስተው ሲያባብሉት የቀደመ የየውንና እናቴ የገደለችኝ ዜማውን ጀመረ። ያዩት ሁሉ ኪሳቸውን መዳበስ ጀመሩ። ሿሿ ቁጥር 2። ሕፃናቱ የሚመሩት በእናታቸውና በሌሎች ወጣቶች ሲሆን ግርግር ሰርጋቸው ነው። የጎዳና ንግድ እንጀራ መብሊያቸው ነው። ዕቃ በርካሽ አገኘው ብሎ አጎንብሶ ልባሽ ጨርቅ የሚያገላብጠውና ሁለቱን እጆቹን ዘርግቶ የሚለካው፣ ቦርሳዋን አንከርፍፋ ሰሃን የምታማርጠው የገና በጎቻቸው ናቸው። አንዱ ጎረምሳ አባራሪ፣ ሌላኛው ሕፃን ተባራሪ ሆነው የተመረጠ መንገደኛ ላይ ተባራሪው ሕፃን በደረቱ ላይ ዘሎ ይለጠፋል።
ጋሽዬ አድነኝ፣ እትዬ አድኝኝ፣ ሊገለኝ ነው፣ ሊገለኝ ነው፣ ሊገለኝ ነው፣ አልችለውም፣ አድኝኝ ጋሽዬ፣ ጋሽዬ፣ ጋሽዬ አድነኝ፣ ሊገለኝ ነው፣ እትዬ አድኝኝ
በማለት ዱላ ይዞ ከኋላ የሚያባርረውን ጎረምሳ እያሳየ ይጮኻል። እውነት የመሰለው መንገደኛ ጡት እንዳማረው ሕፃን ብብቱ ስር የተሸጎጠውን ልጅ ለመታደግ ግልግል ይገባል። በዚህ ዱላ ይህንን ሕፃን ልትመታው ነው ይላል አባራሪው የያዘውን እህል ውሃ የማያሰኝ ፍልጥ በመገረም እየተመለከተ። ምን አድርጎ ነው? ይሄ ኩያ ነው። እስኪ ትነካዋለህ፣ ወንድ ነህ። የገባህበት ገብቼ ድራሽህን ነው ማጠፋው እያለ ሲያስፈራራና ከሕፃኑ ጋር ከላይ ላይ ውረድ አትውረድ ሲታገል የተዘጋጁት የኪስ ኤክስፐርቶች ተግባራቸውን በፍጥነት ፈጽመው ከአይን ይሰወራሉ። ሕፃኑም ተልዕኮ በድል መጠናቀቁን ሲያረጋግጥ ከሰውየው ላይ በፍጥነት ወርዶ ከአባራሪው ጋር ሌባና ፖሊስ ጨዋታውን ይጀምራሉ። ይህ ሿሿ ግን ብዙ አላስኬዳቸውም። ኑሮ አናውዞት የቤቱን ሕፃናት እንኳ ማባበል ያቆመው ብቻውን እያጉተመተመ መሄድ ያበዛው መንገደኛ ዘለው ሲጠመጠሙበት በጥፊ እያጮለና በኩርኩም እየቆጋ ስላስቸገራቸው ከጥቅሙ ጉዳቱ አመዝኖባቸዋል። ሿሿ ቁጥር 3። ተለቅ ያሉና ጥሩ አለባበስ ያላቸው መንገደኞች እግር ስር ድፍት ብለው እግሮቻቸውን አንቀው ይይዛሉ። ወደ ላይ እያንጋጠጡ በሚያባብሉ አይኖቻቸው
ወስደህ አሳድገኝ፣ አሳድጊኝ፣ ልጅሽ አድርጊኝ፣ ልጅህ አድርገኝ፣ ከልመና ሕይወት አውጣኝ፣ መረረኝ፣ አባ አስተምረኝ፣ አስተምሪኝ፣ የጎዳና ሕይወት አሰቃየኝ
በማለት አንጀት ይበላሉ። አብዛኛው መንገደኛ እንደ ሌላው ጊዜ ኪሱ ስር የተለጠፈች ሳንቲም መፈለጉን ትቶ እጁ ላይ የገባለትን ብር መዥረጥ አድርጎ በመስጠት እግሩን አስለቅቆ በፍጥነት ይፈተለካል። አንድ ሕፃን አንዲት ሴት እግር ስር ተደፍቶ እግሮቿን በመያዝ የተለመደ ማስተዛዘኛውን ደረደረ። ሴትየዋ ከእግሯ ስር ብድግ አድርጋ አቀፈችው። ስለ ወላጆቹም ጠየቀችው። ማንም እንደሌለው ሲነግራት እሺ አሳድግሃለሁ በማለት ያቆመችው መኪና ውስጥ ከታው በረረች። እናቱ ከተቀመጠችበት ተነስታ ውታዋን እያቀለጠች መኪናው ወደ ሄደበት አቅጣጫ ሮጠች። በአካባቢው ሲያልፉ ሁኔታውን ያስተውሉ የነበሩ መንገደኞች ከሚለምን የሚያሳድገው በመገኘቱ እድለኛ ነው በማለት የእናትየዋን ጩኸት ትርጉም አልባ አደረጉት። ከሳምንት በኋላ አሳድጉኝ ባይ ልጇ በዘመናዊ ልብሶች አሸብርቆና የሲዲ ማጫወቻ ቴፕ ተሸክሞ ከተፍ አለ። ልብሱና ቴፑ ተሸጦ ከወንድሞቹ ጋር ወደ ተለመደ ስራው ተሰማራ።
የሚያምርብን መተዛዘናችን፣ መረዳዳታችን፣ መተባበራችን እንዳይሸረሸር በክፋታችን፣ እንዳይናድ በበደላችን፣ እንዳይጠፋ በተንኮላችን። የሚያምርብን መተዛዘናችን፣ መረዳዳታችን፣ መተባበራችን እንዳይሸረሸር በክፋታችን፣ እንዳይናድ በበደላችን፣ እንዳይጠፋ በተንኮላችን። መረዳዳታችን፣ መተባበራችን እንዳይሸረሸር በክፋታችን፣ እንዳይናድ በበደላችን፣ እንዳይጠፋ በተንኮላችን። የሚያምርብን መተዛዘናችን፣ መረዳዳታችን፣ መተባበራችን እንዳይሸረሸር በክፋታችን፣ እንዳይናድ በበደላችን፣ እንዳይጠፋ በተንኮላችን።
በዚህ ቻናል በየሳምንቱ ሐሙስ ምሽት በእውነተኛ ታሪክ ላይ ተመስርተው በትረካ የሚቀርቡት አጫጭር ታሪኮች በወቅቱ እንዲደርሶ subscribe ማድረግ አይርሱ። Share፣ like በማድረግና ያሉትን አስተያየት በመስጠት የእርሶ የሆነውን ቻናል ያሳድጉ።